Hello, hello ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? Welcome to my channel. This is Kevin American Zero Black YouTube channel. Kevin Michaela Zero Black Zero Blue and American. እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም፣ እንዴት ናችሁ? አላችሁልኝ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ ማለት ነው። እንትን ደግሞ ስለ እንትኑን ስለ color ምናምን እንዳታወሩኝ ማለት ነው። That's why አሁን የለበስኩት ልብስ ማለት ነው። ይሄ ልብስ ስለብስ ማለት ነው። By the way ይሄ color ኡን እንትን ብዬው አይደለም፣ like ቢጫ ማለት ነው። እንደዚህ ቢጫ color አጎቴ በጣም ነበር የሚወደው ማለት ነው። በቃ እኔ ቢጫ ስለብስ ማለት ነበር የማስታውሰው ድሮ ማለት ነው። እግዚአብሔርን እኔ ገና ድሮ ስለብሰው ማለት ነው አጎቴን ነበር የማስታውሰው። ቢጫ በጣም ነበር እና የሚወደው like ለዛ እንትን አድርጎ ነበር። እና ከዛ የሆነ time ላይ እንደነገርኳችሁ ማለት ነው እኔ ቢጫ በጣም እወዳለሁ ምናምን ሲል ማለት ነው ልጁ ስሙን ቢጫ ቀየረና ከዛ እኔ ጋር እንትን አደረገ ማለት contact ሲያደርግ ማለት ነው like እንደዛ ብሎ እንትን ያደረገ። ግን እድለኛ ነው by the way ሙስሊም ነው ልጁ፣ የኤርትራ እንትን ነው ምናምን ምናምን እንደዛ ብዙ ነገር ተሰርቶ ነበረ። Like እኔ እነሱ በጣም ጥሩ ጓደኞች ነበረን። ግን የተፈጠረውን ነገር የሚፈጠረውን ነገር ግን ጥሩ አልነበረም፣ እውነት ለመናገር እንናገር ከተባለ ማለት ነው። And then ከዛ ልጁ ምን ቢያደርግ ጥሩ መሰላችሁ? And then በቃ ሁሌ ለምንድን ነው የሚተረጉሙት ማለት ነው። ልጁ ደግሞ ጥቁር color በጣም እወዳለሁ ነበር የሚለው፣ ግን ከአንገት በላይ ነው የኔ ውዶች፣ እውነት ለመናገር ከተባለ ግን እሱ በጣም ይወዳል። ምን እያደረገ ነው? ይሄ ጎንፎ ደግሞ ጎንፎ የሆነ ልጅ ጎንፎ እንኳን አይደለም። By the way እኔ ጎንፎ እንደሚጠላ ታውቁታላችሁ። ጎንፎ vomit አደርጋለሁ። By the way ጎንፎ በጣም ነው የምጠላው። And then ለኢሎብ ደግሞ ምንድን ነበር የምንላቸው ለእኛ ማለት ነው፣ እኔ ማለት ነው፣ እኔ ስላቸው ጥቁር ጎንፎ ጥቁር ጎንፎ ነበር የምላቸው። እና like በጣም በቃ like ያስመልሱኛል ማለት ነው። Like እኔ blue ስለማልወድ ማለት ነው blue like ተደፍቶ እንደገና ነው የሚሰራልኝ። ለእኔ blue ነገር በቃ ይደፋና ከእንደገና clean የሆነ ነገር ይሰራል ማለት ነው። And then ውዶች ልነግራችሁ የሚፈልገው ነገር እኔ blue አልወድም እና እንደዛ እንደዛ ማለት ነው። ደግሞ ጎንፎ በጣም ነው የምጠላው። You know that about ጎንፎ። ለምንድን ነው ግን ምላሴ የእንግሊዘኛ ነው የሆነው ወይም ደግሞ ምላሴ የጎነደበ ነው የሆነው? Like በጣም ነው የምወደው እንደዛ አይነት አማርኛ። ግን እኔ በውስጥ ብዙ ስራ መስራት አስቤ ነበር በዚህ አማርኛዬ። ግን አሁን ላይ ምን አሰብኩኝ መሰላችሁ? እኔ ለምን እናንተን አላዝናናችሁም ብዬ ማለት ነው እዚሁን አመጣሁትኝ። ስለዚህ የኔ ውዶች ልነግራችሁ የሚፈልገው ነገር ቢኖር አንዳንድ የኔ ውዶች እንደዛ እንደዛ ብሎ ለሱ እንዳታስቡት። እኔ እግዚአብሔርን ቢጫ ስለብስ ማለት ነው እኔ መጀመሪያ እኔ ነኝ የለበስኩት አይደለ ቢጫውን። ስለዚህ አጎቴን አስታውስበታለሁ እና መንግስተ ሰማይ ይዋርሰው፣ መንግስተ ሰማይ ይስጠውና ፈጣሪ በቀኝ እጁ ይቀበለው። አሁን በህይወት የለም። እና ለምንድን ነው መሰላችሁ እኔ ቢጫ ስለብስ ማለት ነው ቢጫ color ሲለብስ ቢጫ አይደለም የሚታየኝ። That's why ከቢጫ ጋር like ቢጫ እኔ ሎዛ ነበር የሚለው፣ ሎዛዬ ነበር የሚለው። ምክንያቱ ከጥቁር ጋር በጣም እንትን communicate ያለው ሎዛ ስለሆነ፣ ሎዛ color ስለሆነ አንተ ሎዛ ነው ብዬ ነበር የሚጠራው። ስለዚህ አሁን ደግሞ እንደዚህ ቢጫ color ስለብስ ማለት ነው እንደዛ እንዳይመስላችሁ። By the way ከሰው ጋር ያሳለፍከውን ጥሩ ጊዜ by the way እንትን መካድ የለብህም። እኔና ብሶ በጣም እንዲሁም ንክኪ የሌለው ማለት ነው በጣም ጥሩ ጊዜ ያሳልፈናል። እሱን አልረሳም። By the way ምንም መጥፎ ነገር እንኳን ቢፈጠር ማለት ነው ግን የተፈጠረውን ነገር መጥፎ ነገር ግን በጣም ነው እንትን ያደረገው፣ በጣም ነው የቆየው ስር የሰደደውና እሱን ነገር አስጠላኝ ማለት ነው። ልጁ ደግሞ ምላሱ ትንሽ ትንሽ የዞረበት ነው like ምላሱ that's why ልጁ እንኳን ጤነኛ ነው፣ ምላሱ ግን crazy ነው።
Crazy, no crazy። ስለዚህ ችግር አለበት ልጁ። እኔ ላይ ብቻ አይደለም እሱ ነገር ማሰብ ያለባችሁ። ልጁ like black, you know that black mind is problem. And so guys, how can I understand you? እንደዛ እንደዛ ሆነና በእንደዛ አይነት መልእክት በእንደዛ አይነት መንገድ መልእክት ይተላለፍ ይሆናል፣ by the way ይተላለፍ ይሆናል ውዶችዬ። And then ምንድነው ልላችሁ የፈለኩት አሁን እንደዛ እንደዛ ብዬ ማለት ነው። And then እኔ መጀመሪያ እዚህ ሲገባ ምንድን ነበር አላማዬ? ወደ አሜሪካ ነበር መሄድ የነበረው አላማዬ። ልክ ጀርመን ስገባ ጀርመን ውስጥ አጠይቄ ነበረ ማለት ነው። እንዴት መሄድ እችላለሁ ምናምን ስላቸው ከዚህ የሆነ ወረቀት ከተሰጠሽ ማለት ነው በሆነ መንገድ መሄድ ትችያለሽ። ወይም ደግሞ ምንድነው የሚባለው ይሄ እንትን ካለሽ ወይም ደግሞ በሜክሲኮ አቋርጦ የሚሄዱ አሉና እንደዛም እንደምትፈልጊ ሰምተናል። ስለዚህ አላማሽ አሜሪካ ነው፣ አሜሪካ መሄድ በጣም ጉጉት አለሽ። Yeah፣ እኔማ አሜሪካዊ ስለሆንኩኝ አሜሪካ የመሄድ ጉጉቱ በጣም በጣም that's why anymore አልኳቸው ማለት ነው። በጣም ትልቅ ነው። ስለዚህ መሄድ እፈልጋለሁ። And then እኔ አላማዬም አሜሪካ የመሄድ ነው ምናምን ስላቸው ከዛ እዚህ by the way በሌላ አይነት side ም አለኝ አማርኛው ግን ሌላ ጊዜ ልንገራ እሱ ሌላ ጊዜ እቀጥልላችኋለሁ ማለት ነው። አሁን እንትን complicated የሚወሳሰብ ነገር አለና ከዛ እኔ እንደዛ አሉኝ ማለት ነው። እኔ by the way ገና እዚህ ሲገባ ደግሞ የሆነ ቤት ገና እዚህ ሲገባ ምን አልኳቸው ማለት ነው። ይቺ የተቀበለችኝ by the way ቆፎ ከዛ ከእሷ ጋር እያለሁኝ እየተደዋወልኩኝ ነበረና ከዛ ልጁ የሆነ የማውቀው ልጅ ነበር አሜሪካ ውስጥ የነበረው። ለምን አትወስደኝም? እኔ እዚህ መሆን አልፈልግም፣ you know that እኔ next ወደ አሜሪካ ነው መሄድ የምፈልገው። ስለዚህ ለምን ወደዛ አትስበኝ ምናምን ስለው ማለት ነው። እንዴ ግን አሁን ገብተሽ ተመስገን አትይም እንዴ? አንቺ ልጅ ምን ሆነሻል? ሰው እኮ ሁሉም ቦታ ይኖራል። By the way ግን አይዞሽ ምናምን አለኝ ማለት ነው። Like እንደ ጓደኛዬ ሰው ያጽናናል፣ ሰው ሰው ያጽናናኛል አይደለም። ከዛ እሱ ማጽናናኝ እኔ ደግሞ መጣሁ ማለት ነው። ወደ ካምፕ ወደ ትራ አፕል መጣሁኝ ማለት ነው። ከዛ ወደ ትራ አፕል ሲመጣ like የሆነ በጣም እንደነገርኳችሁ ማለት ነው። እዚህ ነው ሳላንም ያገኘኋት ማለት ነው። By the way ሳላ ለኢትዮጵያ ኤርትራ ምናምን እያለች ነበረ። እሱ ነገር ነው by the way። እሷ ግን የኤርትራ ቀኝ እጅ ነበረች መሰለኝ። ከኤርትራ ጋር የተፈጠረውን ነገር በጣም አሳስቧታል። I think ኢሳያስ ሪፖርት አድርጎላት ነበር መሰለኝ ወደ እሷ። And then ይሄን ያህል ኢሳያስ እንኳን አያጨንቅም ስለ ኤርትሪያ እና and then እኔ አገሬን ትቼ ለኤሪትሪያ ይሄን ያህል ልጨነቅ የሚችል መስሏት ነው by the way። እሷ ግን ሴትየዋ like ሴዎቹ ማለት ነው ቅናት አለባቸው እውነት ለመናገር ማለት ነጮቱም ቢሆኑ ማለት ነው ቅናት ቢጤ ያለባቸው ውዶችዬ፣ እሱ ነው ሊሆን የሚችለው እንጂ ሴትየዋ የሰራችውና ከነዚህ ጋር የሚያገናኘው ከገቨን ጋር የሚያገናኘው ለአሜሪካ የሚረዳ ምናምን ምንም ነገር የለውም። By the way እንግሊዝ ያለችውን ነገር by the way ለእንግሊዝ አስባ ነው ወይ ምን አስባ እንደሆነ አልገባኝም። By the way እኔም እንግሊዝ መሄድ ቢፈልግ ኑሮ የእንግሊዝ መንገድ አልጠፋኝም ነበረ by the way። ስለዚህ እኔ የመጣሁት እዚህ ነበረ፣ ግን እዚህ ይገጥመኛል አላልኩም ማለት ነው ውዶችዬ። ፈጣሪ ሆይ አሁንም የሆነ ስታማልድ የከፋ ነገር ይገጥምሃል ማለት ነው። ስለዚህ ደግሞ እኔ በጣም ready ነኝ በዚህ ሰዓት ብዙ ሰው እንደማላምን ደግሞ ነግሬያችሁ ነበረ። በመላ አውሮፓ ውስጥ እኔ ሰው ማመን አልችልም። Like አሜሪካ እንዲሁም ሁለተኛ ደረጃ ከማላምናት ሀገር ሁለተኛ ደረጃ ላይ አስቀምጣታለሁ ብያችሁ ነበረ ማለት ነው። እንደኔ እኔ ውዶች ውድ የዩቲዩብ ተከታታዮች ማለት ነው። አሁን ደግሞ እዚህ ሲገባ ደግሞ የሆነ ያፈቀርኩት ልጅ ነበረ። ይሄ ያለፈ ታሪክ ነው። By the way ያለፈ ታሪክ ላይ እኔ ብዙ ስለማላማርር ነው እንጂ የሚከፋኝና ሰው ያደረጉኝ ነገሮች እነሱም ያልረዱኝ ነገሮች አሉ። By the way እኔ እንትን የሚይዘውን ነገር by the way እነሱ ስላልረዱኝ ብቻ ሳይሆን እኔ በጣም የደበረኝ ማለት ነው። ምናልባት የሳላውን ነገር አንድ ቦታ ላይ ስለነበረ የሚያገናኘው ነገር አለ ወይ ብዬ ነው እሱ ነገር እንትን የሚያደርገኝ። ምክንያቱም የሚያገናኘው ነገር ካለ ልጁን መጀመሪያ ላጣላው ፈልጌ ነበረ ስለዛ ነገር፣ ግን ከሀበሻ ጋር contact ማድረግ አልፈለኩም ስለዛ ነገር። ምክንያቱም ሀበሻ ብዙ ነገር አለ፣ ግን ሀበሻ አይደለም ዓለም ሙሉ ሰምተዋል ማለት ነው። And then ወደ ሰሞኑ and then በጣም ግራ ያጋባል ማለት ነው። ጉዳዩ ግራ ያጋባል። እኔ አሁንም ወደ አሜሪካ ሄዳለሁ ብዬ ተስፋ አደርጋለሁ ማለት ነው። For sure አሜሪካ ሄዳለሁ ማለት ነው። አሜሪካ ሳልሄድ by the way የሚከፋው ባልወልድ ለኔ ነው፣ ባላገባም ለኔ ነው። መጥፎ ነገሩ ማለት ነው። ግን ቢሆንም እናንተም አምናችሁ እንድትቀበሉት ይፈልጋለሁ ማለት ነው። በሆነ መንገድ እናሳምናታለን እናስቸግራታለን ብትሉ እኔን አታገኙኝም ማለት ነው። በዛ መንገድ እኔም የማደርገው ነገር አይጠፋኝም ማለት ነው። ከፈጣሪ ጋር እኔ ሁሉንም ነገር የማገኘው ከፈጣሪ ብቻ ነው፣ ከአንድ ፈጣሪ። እንደነገርኳችሁ ደግሞ እኔ ብዙ ጊዜ ሁሉ ነገር የሚያደርግልኝ፣ ሁሉ ነገር የሚያቀናልኝ ፈጣሪ ብቻ ነው። ስለዚህ ውዶች አስተካክሎ ወይ ተመቻችሁ አላይክ ተመቻችሁ መሰለኝ። And then ምንድነው ልላችሁ የፈለኩት last ወይ last ምንድነው ልላችሁ የፈለኩት? እዚህ ምን አለ መሰላችሁ፣ ይሄ እኔ by the way ሳወራ easy የሆነ ቋንቋ ማውራት ስለምወድ እንደዚህ ስላወራው በጣም ደስ ብሎኛል። Like እኔ አማርኛ አስቸግረው መሰለኝ እኔ ውዶች። And then ምንድነው ልላችሁ የፈለኩት by the way ለፈረንጅ አማርኛ ያስቸግራል የኔ ውዶች። የሆነ የሀበሻ ቋንቋ ለፈረንጅ በጣም ያስቸጋሪ ነው። And then ምንድነው ልላችሁ የፈለኩት በቃ በጣም ነበር የምናገረው ሁሌ። አሁኑኑ እንኳን መንገዱን ባገኝ ኖሮ ወደ አሜሪካ ለመሄድ ready ነኝ፣ ሁሌም ready ነኝ ነበር የሚለው፣ ወሬን ready ነኝ ነበር የሚለው። እና ከዛ ደግሞ ምንድነው መሰላችሁ ready ነኝ ነበር የሚለው and then ለመሄድም ዝግጁ ነበርኩኝ ማለት ነው። በቃ ሁሌም ready ነኝ፣ ለመሄድ ዝግጁ ነኝ እያልኩኝ ነበረ። ግን አልስት like በጣም ከባድ ነበረ ማለት ለሱ ምንድን ነበር የሚለው ማለት ነው። እዚህ የነበረው ልጅ ማለት ሁሌ አሜሪካ ሄዳለሁ፣ በቃ ወደ ሀገሬ ልሄድ ነው፣ ወደ ሀገሬ ልሄድ ነው ነበር የሚለው ሁሌ። ከዛ ምን ተፈጠረ መሰላችሁ ማለት ነው። ከዛ ብሎ እኔ ወደ አሜሪካ ሄድኩም፣ ወደ ስዊስራ ሄድኩኝ ማለት ነው። ከዛ ከስዊስራ ደግሞ ተመለስኩኝ ማለት ነው። ከዛ ሲመለስ ደግሞ ውዶችዬ እዚህ ደግሞ ኢንተርኔት ላይ በጣም የሚገርም ፍቅር ጀመርኩኝ ማለት ነው። ልክ እንደገባሁበት ፍቅር ደግሞ ልክ በምላስ እንዳወላው ማለት ነው። እግዚአብሔርን በልቤ ውስጥ ነው እንትን ያደረገው ማለት ነው። ልክ እንትን ተናግረህ እንደምታሰራው ነገር አለ አይደለ? እግዚአብሔርን እንደዛ ልክ እኔ መጀመሪያ ስቀልድ ማለት ነው። እንደዛ በቃ ፍቅሩ like ፈንጥሶ ነው የገባው። ልነግራችሁ አልችልም። መጀመሪያ እኔ ሁሌ እናገራለሁ፣ መጀመሪያ እቀልዳለሁ፣ ከዛ በኋላ ላይ ይከብደኛል፣ ባልናገር ይሻለኛል እላለሁ። እኔ ደግሞ ከመናገር አልቆጠብም ውዶችዬ ማለት ነው። ያው ጥሎብኝ ጥሎብኝ መናገር ጥሎብኝ ማለት ነው። ከዛ ውዶችዬ እንደተናገርኩት ደግሞ ፍቅር ከበደኝ ማለት ነው። ልጁ ደግሞ ዋዛ አይደለም፣ ዋዛ አይደለም ማለት ነው። ግን እያለቀሰ ነበር። በእውነት አሳዘነኝ። ምን እንደሆነ አላውቅም። እኔ ምን እንደገባው አላውቅም። በቃ እያለቀሰ ነው አፎ በልኩ ብሎ የሚለው ማለት ነው። ከዛ እኔ ለምንድን ነው ግን ይሄ ልጅ እያለቀሰ ብሎ የሚለው? ለምን አይተውም ብሎ ማለት ከደበለው እላለሁ። ብሎ ይላል በቃ ግን እያለቀሰ ነው። ለምንድን ነው ለቅሶው ማለት ነው? እኔ ላልቅስልህ የኔ ህፃን ልጅ።
እንዴ ምንድነው ያልኳቸው ማለት ነው። ከዛ ማለት ነው ውዶችዬ ከዛ ብዬ እንደዛ አልኳት፣ እንደዛ ብዬ እንደዛ እንደዛ አለፈ ማለት ነው። አሁን ደግሞ by the way እኔ ያልወደድኩት እንዳይመስላችሁ፣ እግዚአብሔርን መጀመሪያ ከተናገርኩት በላይ በጣም የወደድኩት፣ like ፍቅር ደግሞ በጣም እንደቀላሉ የሚለቅ እንዳይመስላችሁ። የእሱ ፍቅር by the way እንደዚህ በቀላሉ የሚለቀቅ ምናምን እንዳይመስላችሁ፣ በጣም ነው የሚከብደው። ግን ሁሉንም ቻይ ነን፣ በቃ ሁሉም ቻይ ነኝ፣ ሁሉም ቻይ ነኝ፣ እኔ ሁሉም ቻይ ነኝ። By the way እንደምታዩኝ ሁሉም ነገር እችላለሁ። And then ያው ግን ደግሞ ቀኝ የለም ማለት ነው። ቀኝ እንወዳለን እኛ ክርስቲያን ነን የምትሉ ሰዎች ማለት ነው። ያለ dark green ማለት ነው። Dark green ነው መጀመሪያ ቀኙ ማለት ነው። የዛ secret ነው እና ምስጢር ነው፣ እንትን ነው፣ በነፃ ነው ምስጢሩን እየነገርኳችሁ ያለሁት የእውነት እንናገር ከተባለ ማለት ነው። ሰው በጣም ብዙ ብዙ ወጣ ወረድ ይወልዳል። እኔ ግን በነፃ ነው የምነግራችሁ ማለት ነው ምስጢሩን ማለት ነው። እኔ ደግሞ ነገሩን መፈትፈት እወዳለሁ። By the way ካወቅኩ አይቀር ለምን በእንትን አላቆምም ምናምን ብዬ ማለት ነው። እኔ ብዙ ጊዜ secret ሲነግሩኝ ጓደኞቼ ተው አትንገሩን፣ ችግር የለውም፣ መናገርም ካልፈለጋችሁ ተው ስላቸው ማለት ነው። አንቺ እንዳትናገሪ ብለሽ ነው ወይ እኛ አትናገሪ? አዎ፣ እኔ by the way እናንተ እኔ ነግሬያችሁ እናንተ ባትነግሩኝ እኔ ምንም ችግር የለውም። ስለዚህ እኔ ለእኔ ማለት ነው እኔ የሌለኝ secret ንገሪኝ እያላችሁ ከምታስቸግሩኝ እናንተ ወሬውን ትታችሁ እኔን ብታሳልፉኝ ይሻላችኋል እላቸው ነበር ማለት ነው። እነሱ ግን በጣም የወሬ ወዳጆች ነበሩ። ወይኔ ወይኔ ፈጣሪ አለም፣ ይሄን ያህል እኔ በህይወቴ ዘመኔ አይቼ አላውቅም። ይሄን ያህል ወሬ የሚወዱ ሰዎች ማለት ነው። By the way እነሱ እንኳን ጓደኛ ብሎ የሚጠሉ ጓደኞች አይደለም። ፈጣሪ አለ በጣም በተለይ በተለይ አንዳንዶቹ ኧረ ሁሉም ኧረ ሁሉም እግዚአብሔርን እንትን ካለ እንትን ማለት ግን ደግነቱ ማለት ግልጽ ነው የሚያወሩት። በጣም ፍላጎታቸው ማለት ነው ፍላጎታቸው በግልጽ ነው የሚናገሩት። ስንል ደግነቱ ማለት ነው ሌሎቹ አይደለም፣ በጣም በጣም የሚቀርባቸው እንደዛ ነበሩ ማለት ነው። ደግነታቸው ማለት እሱ ነበር። ሌሎቹ ግን በጣም እኔ እንትን አልወድም። ምንድን ነው የሚባለው? ዙሪያ ጥምጥም አልወድም ውዶቼ፣ እኔ ዙሪያ ጥምጥም አልወድም። እነሱ ግን ዙሪያ ጥምጥም አይተውም። ይህ ነው ውዶች፣ ምንድን ነው ልነግራችሁ የፈለኩት አሁን ማለት ነው። ስለዚህ አሁን ደግሞ የማን ሚስት መሆን እንደምፈልግ ገብቷችሁ ይሆናል። By the way እዚህ አለ፣ እዚህ አለ፣ አይጠፋም። ጁስ ስላለ ካያችሁ ማለት ነው። እኔ እንኳን by the way ነጻነት የሰጠኝ መሰለኝ እኮ ከአንድ ወደ አንድ፣ ከአንድ ወደ አንድ። By the way ደግነቱ ማለት ነው ደግነቱ አልጋ አልደረስንም። ደግነቱ ማለት ነው አልጋም ደርስም። ስለዚህ ደስ ይላል። ያው ስትናገር ያለውን ነገር ግልጽ አድርገህ መናገር ስላለብህ መናገር ነው። እንደ ውዶችዬ ማለት ነው። ምንድነው ልላችሁ የፈለግኩት? ይሄ ምንድነው የሚባለው? እኔ ይሄንን ልጠጣው ነው፣ ስንት ጊዜ ልጠጣው አሰብኩኝ። ውሃ እየመሰለኝ ልጠጣው ልጠጣው ልጠጣው። የጥፍር ቀለም መልቀቂያ ነው። By the way አይለቅም ግን አይለቅም። ይሄ ደግሞ እኔ ጥፍር ቀለም እንትን ያለበት መስሎኝ ከቴሙ ገዛሁኝ ማለት ነው። ከቴሙ ሲገዛ ውሃ ብቻ እንትኑን ብቻ ጎማ ብቻው መጣልኝ ማለት ነው። በጣም ነው የተገረምኩት። ይሄ ደግሞ የፈጸጋ እንትን ነው ከቴሙ ያዘዝኩት ማለት ባለፈው ያሳየቻችሁ ነበረ። By the way ግን እሱ ነው ፕላስቲኩ እንትን ስታደርገው ልክ እንትን ያፍፋል መሰለኝ። አንዳንድ ውዶችዬ ማለት ነው ምንም አዲስ ነገር የለም። የአስቶን ሚስት የመሆን ካለኝ ጉጉት ልነግራችሁ አልችልም።
ግን እንዴት እንደሆነ አላውቅም። የአንድ ክልል ልጆች እንሆናለን ብዬ ተስፋ አደርጋለሁ ማለት ነው። ደግነቱ እኔ ምንም በቃ ስሜቴን አልደብቅም ማለት ነው። ደግነቱ ማለት ነው ሰው ያስጨንቃል። By the way በጣም ስሜቱን የሚደብቅ ሰው ከሆነ ያስጨንቃል። ግን ደግነቱ እኔ ስሜቴን አልደብቅም። And then እንዴት ናችሁ ማለት ነው። እኔ by the way sometimes እንደዚህ በቃ በጉጅሌ ሀሜት በጣም ነበር የሚመቸኝ። እግዚአብሔርን ደግሞ ሀሜቱ ወይ ሀሜት ሲባል ማለት ነው። ሀሜት ሲባል ቅልጥ ያለ ማለት ነው። ቅልጥ ያለ ሀሜት እንደነዛ የሚያሙ ሰዎች የኔ በህይወት ዘመን አይቼ አላውቅም። በቃ ሰውን በቃ ቀልጦ በለስ እንደዚህ ቀልጦ እንደሚበሉት ማለት ነው። እንደዛ ቀልጦ ነው የሚበሉት። ወይኔ ፈጣሪ ያለን ደግሞ እኮ በጉጅሌ ሆኖ በቃ ስንት ሰው ሆኖ ማለት ነው። ለአንድ ሰው ደግሞ አንድ ሰው ወይኔ ወይኔ እንደዚህ ሲበላ ማለት ነው ሀሜት ነው የሚታየው። እንደዚህ ሲጠጣና ሲበላ እግዚአብሔርን ቡና ማለት ነው። አሁን እንኳን ወተት ነው የምጠጣው። ምንድን ነው ልላችሁ የፈለኩት ምን መሰላችሁ? ይሄ ደግሞ እንደን አሁን ላይ ደግሞ አዲስ ነገር የለም። የቀዘቀዘ ምን ይባላል ማለት ነው፣ እንትን ይባላል ማለት ነው። ደግሞ እንትን ኦስተንዬ ምንድን ነው ልምክልህ የምፈልገው ማለት ነው። Mostly ተቆምለዋል ማለት ነው። Blue በመሆኑ ተቆምለዋል ማለት ነው። ችግሩ ምንድን ነው የእሱ ማለት ነው። እሱን አፍቅረሽ ሁለተኛ መጨመር ትችያለሽ፣ ሁለተኛ ማፍቀር ትችያለሽ፣ ሶስተኛ ማፍቀር ትችያለሽ፣ አራተኛ ማፍቀር ትችያለሽ። ይሄ problem ነው። እኔ ደግሞ አንድ ልብ ነው ያለችኝ፣ በአንድ ልብ ነው መጠቀም የምፈልገው። ስለዚህ አንድ time አይደለም by the way and then ከአንዱ አንድ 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 ምናምን ያስጠላል ማለት ነው። አሁን ወደ እንትን ሊያስገባሽ የፈለገው ማለት ነው blue easy ናት ማለት ነው። ጦንቃይ ከሆነ ደግሞ ጦንቃይ የራሱ እንትን አለው ማለት ነው። የራሱ ከ blue ጋር የሚጫወትበትን መንገድ አለው። That's why blue easy ነው ማለት ነው። እኔ ለ blue ዎች ድሮ ምንድን ነበር የሚላቸው? Cheat ተደረገብኝ እላይላችን ላይ ሰው cheat አደረገብኝ ካሉ ማለት ነው ምግብ ብላበት ብሉዬ ማስታገሻ ማለት ነው። የህማምህ ማስታገሻ ልብህ እንድለጋጋ ማለት ነው። Cheat እንዳለገብችብክ እንድትረሳ ከፈለክ እንደዚህ ምግቡን ብላና ትረጋጋለህ። አብሮ ደግሞ እሱ ነገር ልምዳችሁ ነው። አያችሁት መደባለቁ ልምዳችሁ ነው። እሱ ነው that's why simple ነው መሰለኝ I think sometimes and then እንደዚህ ምግብ ብላበት ነበር የሚለው ማለት ነው። ስለዚህ እናንተ ምግብ ብሉበት። እንደዛ broke የሆናችሁ ሰዎች ማለት ነው blue ዎች ምግብ ብሉ። እናንተን የሚያስታግሰው ምግብ ነው ስልሰማ አሁን ውዶችዬ ማለት ነው። Like እኔ ኦስተን በምን ይስማማኛል እና በጣም ይስማማኛል ልንገራችሁ ማለት ነው። አሜሪካ ላይ በጣም ይስማማኛል ማለት ነው። እንዲሁም እኔ ባገኘውና አሜሪካዊ አይደለሁም ቢለኝ በቃ like faint እነቅላለሁ ማለት ነው። ስለዚህ አሜሪካዊ አይደለሁም እንዳይለኝ ብዬ ስለማላገኘው ምንም አይመስለኝም። እግዚአብሔር ናቶ በጣም ወደዋለሁ፣ ላገኘው ደግሞ በጣም እፈልጋለሁ። በጣም በጣም ያለኝ ጉጉት ልነግራችሁ አልችልም። እሱን ለማግኘት ያለኝ ጉጉት ማለት ነው። By the way እኔ የሚያሳብብ ፍቅር ውስጥ like የሰይጣን እንትን ያለበት ውስጥ ማለት ነው አልችልም፣ አልችልበትም ብሎ ደግሞ ከአቅሜ በላይ ነው። That's why I'm sorry። በጣም ብዙ ውስጥ እታገሳለሁ ለምወደው ሲል ማለት ነው። ብዙ እታገላለሁ። Blue ያለበት ግን that's why እኔ በጣም ይከብደኛል። ስለሚከብደኝ ማለት ነው ምንም ማድረግ አልችልም። ሰዎችዬ ግን እኔ እንደዚህ ከዛ ማለት ነው ምንድን ነው የሚባለው ይሄ ይቆመላሉ ማለት ነው። አሁን ምንድን ነው የሚባለው መሰላችሁ? አሁን ምንም እንኳን ብትፈልግ ምንም እንኳን ብትፈልግ እግዚአብሔር እኔ ሰሞኑን ማለት የሆነ ሀበሻ መታ ነበረች ማለት ሀበሻ ሳትመጣም ሀበሻ ሳትሆንም ሌሎችም አለ ቤት ውስጥ like እኛ ከሰው ጋር አይደለም የምንኖረው ነው። እውነት መናገር ከተባለ እኔ ከሰው ጋር አይደለም የምኖረው ይኖርኩኝ ያለሁት ማለት ነው። And then እኔ ደግሞ ከራሴ ጋር የምኖርበት time ደግሞ በጣም እንትን ብሎኛል። Like እኔ ከኦስተን ጋር መኖር እፈልጋለሁ። Like ከ family ዎቼ ጋር መቅረብ እፈልጋለሁ። Like መኖርም እፈልጋለሁ። By the way ያው መኖር ነው። By the way አንድ ሀገር ከኖርክ እንደመኖር ነው ማለት ነው። ዋና አንተ ቤተሰብ ስትይዝ አሪፍ ነው ለእነሱ ማለት ነው። And then ምንድን ነው ልላችሁ የፈለግኩት like ማለት የሆነ ልጅ ስታገባ ደስ ይልሃል አይደል? እንደዛ ነገር ማለት ፈልጌ ነው። ከዛ ደግሞ ውዶቼ ማለት ላስተካክለው አሁንማ ትንሽ ቀነስ ባደርገው ጥሩ ነው። በዛ ማለት ነው። በዛ በዛ ምላሱ ደስ ብሎኛል። By the way እኔ ያረጋግቶኛል። And then ምንድን ልላችሁ የፈለግኩት ማለት ነው። ለዛ ነው የምፈልገው ግን ብሎ ሆሌ እኔ ጋር አትሰራም። እግዚአብሔርን እናንተ በጣም ብዙ ነገር አለን እንደዚህ ነን፣ ሁሉ ነገር መቆጣጠር እንችላለን። ልብ ንጹህ መሆን ነው by the way እሱ ብሉ ስላለ አይደለም። ልቡ ንጹህ ከሆነ that's why no problem ማለት ነው። እሱ ነገር ለሱ ነው ማለት ነው። ግን ምን አለ መሰላችሁ እኔ መጀመሪያውንም ነግሬያችሁ ነበር፣ ወደ አሜሪካ ነው አሜሪካ ነው የኔ አላማ ማለት ነው። አላማ ይቀድማል ማለት ነው። እኔ ስለ ልብ ምናምን ምናምን እንትን የማደርግበት time የለም ማለት ነው። እኔ እንደዛ አይነት ሴት አልነበርኩም። By the way ለወደድኩት ሰው ሟች ነበርኩኝ። በጣም ነበር የምታገሰው። ግን የሆነች ህፃን ልጅ ማለት ነው ያጎቴ ልጅ አለች እና እሷን ያስተማረችኝ ማለት ነው። ህፃን ማለት ሌላ ነው፣ ሌላ ሰው ማለት ነው። ትልቅ ሰው ውሸታም ነው like ተንኮል አለው ምናምን ብዬ ስለማስበው አልሰማም ነበር። ግን እሷ ምን አለች ማለት ነው፣ ጥፍር ልሰራ ወይ ነገ በዓል ስለሆነ ጥፍር ልሰራ ነው ወይ ውዶች፣ ኦ በጣም ሰፊ ነው። ከዛ ምን አለችኝ ማለት ነው የሆነ time ላይ ይህ ሰው ይቀየራል ደስ ይላል ምናምን ስላት ማለት ነው አይቀየርም ምናምን አለችኝ። ኧረ በእናትሽ ይቀየራል ምናምን ኧረ አይቀየርም በእናትሽ ምናምን አለችኝ ማለት ነው። ከዛ እግዚአብሔርን ልጅቷ የምትለው እውነት ነው በቃ አይቀየርም አይቀየርም ገደል ይግባ ምናምን አልኩኝ ማለት ነው። ገደል ይግባ ምናምን ማለት ጀመርኩኝ like ጥፍሩን ማለት ነው። I make now ግን አሁን ተኛለሁ። By the way ስራ ደግሞ ትናንት አልሄድኩም፣ ነገ ደግሞ እሄዳለሁ። በዓል ነው ግን እሄዳለሁ። And then ውዶቼ ምንድን ነው ልነግራችሁ የፈለኩት ይሄ እንትን የሚባለውን ማለት ነው። ወይኔ ወይኔ አታስቁኝ ማለት ነው። ከዛ የሆነ idea ውን የምነግራቸው idea ስላለኝ ነው by the way አታስቁኝ ያልኩት ማለት ነው። በምንድን ልላችሁ የፈለኩት ይሄ ምን ያልኩኝ ነበረ? ስለ ቡሉ ማለት ነው። ልጅቷ ህፃን ልጅ ማለት ነው የ4 አመት የ3 አመት ልጅ ነበረች። የ3 አመት ነው የ3 አመት የ5 አመት ልጅ ነበረች። Yeah፣ የ5 አመት ልጅ ነበረች። የ4 አመት like yeah 5 አመት ሆኗት ነበረ ማለት ነው። በኋላ ላይ የ5 አመት ልደቷን አከበርንላት ማለት ነው። አንድ ላይ ሆነ የ5 አመት ልጅ ነበረች። እንደዛ ስትለኝ ማለት ነው መጨረሻ ጊዜ እንደዛ አይቀየርም ምናምን ተይው በእናትሽ ምናምን አለች። በቃ ከዛ ድርቅ አልኩኝ። በቃ ሰው አይቀየርም አይቀየርም፣ እውነት ነው። በቃ ሰው ራሱን እያሰቃየ መኖር የለበትም እግዚአብሔርን ምናምን ብዬ ማለት ነው። ከዛ ለሰው ገደል ግባ ነው የሚለው ማለት ነው። የተሰቃየው ምናምን ምናምን አልቆይም ማለት ነው። ከዛ እንዲሁም በጣም ነው የሚደብረኝ ሲቆዩብኝ ማለት ነው። ድሮም እኔም እንዴት ነበርኩኝ ማለት ነው። ለትንሽ ነገር ነው የተጣላነው ነግሬያችሁ ነበር አይደል? እንደዚህ ሰው ከተጨማለቀብኝ ወደ ፈጣሪ ገደል ግባ ምናምን ብዬ ነው የምሄደው ማለት ነው። አንተ በጣም ከጎንሽ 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 እኔ ከጎኔ blue እንድትሆን አልፈልግም። By the way ከጎኔ blue ስትሆን ማለት by the way በምላስ ያልሆንክ ሳይሆን በ እንትን ያልሆንክ ነው የምፈልገው እኔ ሰው። By the way እኔ ምንም ነኝ ቢል ምንም ነኝ አይደለሁም ቢል ማለት ነው። I know who is ይገባኛል፣ ማን እንደሆነ ሊገባኝ ይችላል ማለት ነው። ዝም ብሎ ያስጠላኛል ማለት ነው።
ድሮ ምን ይለኝ ነበረ መሰላችሁ? ያጎቴ ልጅ አለና በጣም እንትን ነው ማለት ነው። በቃ የሆነ የተረገመ ነው በቃ ንግግሩ ምናምን ምናምን ማለት ነው። የተረገመ አይደለም by the way ንጹህ ነው፣ ጥሩ ነው ማለት ነው። እንዲሁም የተመረቀ ነው ማለት ያለባት ማለት ነው ለእሱ። ከዛ ምን ቢል ጥሩ ማለት ነው። እኔ እንትን ሲመጣ ማለት ነው like ሰው ይደረግላት ምናምን ምናምን ስለተባለ like ሰይጣኖች ናቸው by the way፣ ሰው ሁሉ ሰይጣን ነው by the way። እንዳ ከዛ like ደግሞ እኔ ጋር የመጣው ልጁ በጣም የባሰ ልጅ ነበር ማለት ነው የመጣው ማለት ነው ወደ እኔ ሊመጣ የነበረው። ከዛ ልጁ ሰይጣን ነው፣ እኔ ደግሞ ሰይጣን አልወድም። እኔ ካቶሊክ ነኝ by the way፣ ብዙ ሰይጣን እንዳለ አውቃለሁ። Like ኢሮብ by the way የሰይጣን እንትን ነው ያላቸው by the way፣ ሰይጣን ነው የሚሉት anyone ማለት ነው። አሁን ልጅቷ ኢሮብ አይደለሁም like ሀበሻም አለ by the way ሰይጣን የሚሉ ከኢሮብ ውጭ በጣም ብዙ አለ ሀበሻ like only እንደዛ ናቸው። Like የሰይጣን እንትን ያደርጋሉ ማለት ነው። የሆነ ምናምን ምናምን ማለት ነው። ከዛ ደግሞ ምን ትላለች? ሰይጣን ነኝ። ሰይጣን ምን ያደርግ? ሰይጣን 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 እንደ የሰይጣን ቀን ፈጣሪ ያለን ሰይጣን የልብ አስቸገረችን ማለት ነው። ከዛ የሆነ time ላይ ምን ቢለኝ ጥሩ ማለት ነው ያጎቴ ልጅ ነበርና ከዛ ምን ተባለ፣ ሱልጣን ይደረግላት ወይ ከጎኗ ሱልጣን እናደርግላት ወይ ብሎ አስቦ አለኝ ማለት ነው። ከዛ ሱልጣንማ ቀረ፣ እሷ ሄደች፣ አንቺ ደግሞ ሄድሽ ምናምን ያጫውተኛል ማለት ነው። የቀለድ ነው by the way ይቀልድኛል እንደዛ ብሎ። አይ ወንድሜ አንተ ቀልቃላ። ከዛ like እኔ ንግግሩ በጣም ነው የሚያስቀኝ by the way ልነግራችሁ አልችልም። ከዛ እኔ እየገባኝ አልመሰለውም ማለት ነው። እየገባኝ ምናምን አይመስለውም እና ከዛ በጣም ነው የሚቀልድባቸው by the way ለወንዶቹ ምናምን ሴት ናቸው ምናምን ነው የሚላቸው እንጂ እሱ ምንድን ነው የሚለው እህት ምናምን ካሉት ወንድምሽ ለማለት ነው ምናምን ነው የሚሉት ማለት ነው። Like እሱ እኔ ጋር ከሆነ ማለት ነው እኔ ነኝ ሴት እሷ ሴት አይደለችም የሚለው በቃ እሷ ወንድ ናት እኔ ሴት ነኝ ማለት ነው። Like በስራ ምናምን አይደለም። ስራ ስራ አለው by the way እንደማንኛውም ሰው እንዲሁም በጣም ጥሩ ጥሩ ስራ ስላለው like እንዲሁም ምን አለኝ እሱ ማለት ነው። ለምን ሽሮ እኔ በጣም ሽሮ ቆንጆ ሽሮና ቆንጆ በርበሬ ነው እንትን የማደርገው ማለት ነው። ራሴ አቃምሜ ስሰራ ማለት ነው። ከነቅመሙ ሙሉ ሙሉ እኔ ስሰራ በጣም አሪፍ ሽሮ ነው የምሰራው ማለት ነው። Like እላዩ ላይ ደግሞ እኔ በጣም አሪፍ አድርጌ ነው የምሰራው። እንትን ምንድን ነው የሚባለው? ጠስሚ ነው የሚባለው በትግርኛ ጠስሚ ይባላል ማለት ነው። ከዛ እንትን አድርጌበት ማለት ነው። አድርጌበት በጣም በጣም ያሳብዳል ያሳብዳል። በቃ ማን አለ የኔ ሽሮ ያላለው በቃ እግዚአብሔር ነው። በጣም በጣም ነው የሚገርመው ማለት ነው። የኔ ምግብ ያላለው የለም ማለት ነው። ከዛ እንደዛ እያደረግኩኝ በርበሬውንም ሽሮውንም ራሴ ነው የማዘጋጀው ማለት ነው። እኔ ምንም ነገር አልቆጥብም። ደህና አድርጌ ነው የምሰራው ማለት ነው። እኔ ምግቡ በቃ በጣም የሚጣፍጥ ካልሆነ አይበላልኝም ማለት ነው። Sometimes በቃ any time እንትን የሆነ ምግብ አልወድም፣ የማይጣፍጥ ምግብ አልወድም። Sometimes ቢያንስ እንኳን sometimes እንትን መብላት አለብኝ ግዴታ ማለት ነው። ከዛ እንደዛ አድርጌ ሲሰራ ማለት ነው ምን ይለኝ ጥሩ ማለት ነው። ከሳውዲ ሲመለስ ማለት ነው እንደዛ ሽሮ በርበሬ ምናምን አዘጋጅና እሱን እንትን ክፈቺ ምናምን አለኝ ማለት ነው። እንደዛ እያዘጋጀሽ አከፋፊ እና በቃ ምናምን like ናፈቀው መሰለኝ ማለት ነው። እኔ እኮ ራሴ ላዘጋጅለት ነበር በእውነት ግን አስብ ነበር፣ ግን ለምን እንደረሳሁት አላውቅም። ግን አንድ ቀን አዘጋጅለታለሁ ምናምን ብዬ ማለት ነው እንደ ድሮ አድርጌ ለስራ ምናምን ሳይሆን ዝም ብዬ አዘጋጅለታለሁ ምናምን ብዬ በቃ በዛው ረሳሁኝ ማለት ነው። ራሴም አላዘጋጀውም ለሱም አላዘጋጀለትም ማለት ነው። ከዛ ሌላ ሰው የሚያዘጋጀው አለ፣ ግን አይወድም እሱ። በቃ ይወዳል፣ ግን እኔ more የኔን ይወዳል ማለት ነው። Like በጣም ነው የሚጣፍጠው። ምክንያቱም እኔ ስለምንም ነገር አላስብም፣ አልጨነቅም፣ አልቆጥብም። ዘና አድርጌ ነው የምሰራው። Like ምንድን ነው ቢለው ታናሽ ወንድሜ ማለት ነው፣ እንደሱ አይነት ወጥ ማን ነው የሚሰራው? እንደሷ የምትሰራው አይነት ወጥ ማን ነው የሚሰራው ምናምን ሲለው፣ እኔማ አስቤዛ 3 ኪሎ አድርጌበት ብሰራ ወጡ ይጣፍጣል ምናምን አለ። እኮ አንተ አስቤዛውን የሚያጣፍጥ ከሆነ አንተ 3 ኪሎ አድርገበትና አንተ ስራ ምናምን አልኩት ማለት ነው። ከዛ ሲሰራ በቃ ወጡ አስቤዛ ቢያደርግበትም ሊጣፍጥ አልቻለም ማለት ነው። ደስ አላለውም። By the way አልጣፈጠም ማለት I don't know፣ እኔ አላውቅም። ከዛ እሱ ደግሞ እኔ ደግሞ like እንደዛ እንደዛ ብለን እንትን አለን ማለት ነው ወንዶች። እዛ ብለን አለፈን እና ምንድን ነው የሚባለው ይሄ እዛ ብለን አለፈን እና ማለት ነው። ከዛ ሱልጣን ይላል ማለት ነው ወንድሜ ማለት ነው፣ የአጎቴ ልጅ ሱልጣን ይደረግላቸዋል እና ከዛ እንደዚህ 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 ይለኛል ማለት ነው። እሱ እየቀለደ ነው ማለት ነው፣ እየቀለደብኝ ምናምን ምናምን ማለት ነው። አሁን ደግሞ ልክ እኔ እዚህ ሲመጣ ማለት ነው ሱልጣን ነው የሚባለው፣ by the way ሱልጣን ነበር የሚባለው። ልክ እዚህ ሲገባ ደግሞ ልክ እንደ ሱልጣን አይነት ልጅ ማለት ነው፣ የባሰ ማለት ነው። ከሱልጣን እንዲሁም የባሰ። ሱልጣን እንዲሁም ቀይ ነው። ይሄው ደግሞ brown ነው ማለት ነው። Brown like ጥቁር ነው ማለት ነው። ማለት አልነበረበት ልክ ሱልጣን ነው በቃ። እንዴ አንተ እንዳልከው ደግሞ ሱልጣን ኬት መጥቶ ነው ደግሞ ምናምን አልኩኝ። ልክ ሲገባ ሻንጣ ተቀበለኝ ማለት ነው። ተቀበለኝና ከትራፕል እንደወጣሁኝ ማለት ነው በቃ ማለት ነው። ልጁ በቃ ዝም ብሎ ያቅለሸልሸኛል ሳየው በቃ vomit ይመጣኛል ማለት ነው። Like ሁለተኛው like ጅል ነገር ነው፣ ጅል ነገር ነው። Like የሆነ በግ ነገር ነው። በቃ የሆነ አስጠሊታ ማለት ነው። እንትኑ የለበትም ምናምን ምንም እንትን አላለኝም by the way። Like እኔ ክፉም ቢሆን like more እንትን ሰው አልወድም የሆነ። ከዛ ምን ቢለን ጥሩ ማለት ነው። ይህ ምንድን ነው የሚባለው? ይሄ ከጎና እንደዛ ተደረገላት ምናምን ምናምን ይባላል ማለት ነው። አሁን ደግሞ ሁሌ like አሁን ቤት ያለችውም ስልጣና ናት by the way። እንደምን ነው ልላችሁ የፈለግኩት ማለት ነው። ግን ልሄድ ነው ልሄድ ነው ነው የምለው። በቃ እንደዛ አይነት ሰው ስለማልወድ ማለት ነው። ከጎኔ እንደዛ አይነት ሰዎች ሲሆኑ እሄዳለሁ እሄዳለሁ አበዛለሁ ማለት ነው ውዶቼ። እስከ የት ድረስ ነው እች ልጅ የምትሄደው? እንደ እሄዳለሁ የሚለውን ነገር መቼ ነው የምታቆመው ምናምን ይላሉ ማለት ነው። እሄዳለሁ የሚለውን ነገርም ማቆም አይመስለኝም እውነት እንናገር ከተባለ። እስከ መቼ ነው ግን እቺ ልጅ እሄዳለሁ የምትለው የሚለውን ነገር በጣም ነበር የሚገርማቸው። እንዴ ግን ጥፍር ቀለሙ ምንድነው? ትንሽ ሆነብኝ እኮ፣ ለአንድ እጅ ነው እንዴት ሰራው? የቀኙ ሌላ የግራ ሌላ። በጣም ነው ትንሽ የኔ እንትን ማለት ነው። ከዛ ወዶቼ እንደዛ ብለን ብለን አለፍንበት ማለት ነው። አሁን ደግሞ እኔ የሱልጣን ናፍቆት የለኝም by the way፣ የ vampire ghost like ልጁ ደግሞ በቃ like ghost ነው፣ በቃ አስፈቅዶ ነው የሚበላሽ ማለት ነው። በቃ ካልበላኝ በቃ እንትን ይላል፣ በቃ የሆነ ሱስ ይዞታል ማለት ነው። Like ምን ይላል ማለት ነው። ከንፈርሽ ጥቁር ነው ምናምን አይ ቫምፓየር ማለት ነው። ሁሉም ቫምፓየሮች ምን ይላሉ ማለት ነው።
ጥቁር ምናምን ምናምን እያሉ ነው የሚመጣው። ጥቁር ቫምፓየር ነው። ከዛም እዛ አይበዛም እንደዛ አድርጎ ነው የሚባል ባለ እንደዛ ስታደርግ ማለት ነው ጥሩ ነው by the way። ከዛ እከክ ማለት ነው። እከክ ይሄ እከክ እዛ ይላል ላይ አያፍርም እኮ እግዚአብሔርን እኮ በ confidence እኮ ነው። ኢሮብ ነው by the way ልጁ ኢሮብ ነው። እኔ ኢሮብ አውቃለሁ ማለት ነው። ኢሮብ ከእንትን ነው የማውቀው ማለት ነው። Directly ሌሎቹም ያውቃሉ ማለት ነው። ፊት አይተው ይሄ ሮብ ይመስላል ይላሉ፣ ይሄ ሮብ አይመስልም ይላሉ ምናምን ምናምን ማለት ነው። እኔ ብዙ አላወራም by the way ቢመስለኝ ባይመስለኝ ምን አገባኝ። እክክ ግን ኢሮብ አለና እኔ some ኢሮብ በጣም ነው የሚያስጠሉኝ፣ የሚያቅለሸልሹኝ ያነ በጣም ያስጠሉኛል ማለት ነው። Some ደህና ናቸው። Like ልባቸው በቃ ሁሉም የተመሳሳይ ነው። ግን አንዳንዶች ደህና ናቸው። አንዳንዶች like በጣም ነው የሚያቅለሸልሹኝ፣ like በጣም that's why anymore like ድሮ እኮ እግዚአብሔርን ያነገረችኝ ማለት ነው። ያቺ ልጅ ድሮ ጭራ ነበረው ሰው ምናምን ያለችውን ነገር ማለት ነው። እውነቷን እኮ ነው። ጅቦች ነበሩ ጭራ እንደዚህ እንትን የሚያደርጉ ጢጢ የሚያደርጉ እሷ ልጅ ማለት ነው። Like ተናግራኝ ነበረች። እሷ የተናገረችውም like ይሆናል ሰው ራሱን down ሲያደርግ ወይም ደግሞ ሰውን በጣም down ማድረግ የሚፈልግ ሰው እንደዛ down ካላደረገ የሆነ እንትን የማይለው ሰው አለ አይደለም የሆነ እሰይ ጠረጴዛ ላይ ያወጣችው እንትን ማለት ነው። አልተመቻትም መሰለኝ ልታወራ ነው ፈለገች። ከዛ style ሏን by the way ሰው አላማም by the way እንደዚህ በተለይ በተለይ በቅርበት ማለት ነው። ካማውማ እንደዚህ በቅርበት ነው የማማው፣ ግን ይሄ እንትን ሆነበት ማለት ነው። እንዴት እንደምታደርግ ግራ ገባት ማለት ነው። ቴሌፎን ልታቆም ፈልጋ ማለት ነው። እና እየሳኩበት ነው እንዴ ምን ነው እዛም ነገር አለ ማለት ነው ወዶችዬ። ስለዚህ እኔ by the way ብዙ እንትን እያደረግኩባቸው አይደለም። አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት። ትልቁን የተመቸኝ ግን ትልቁ ለምን ይሆናል? That's why clear ይሆናል። ወይም ትልቅ ነው። እንደኔ እኔ ውዶች እንደዛ እንደዛ ብለን በጣም ያስቀኛል ማለት ነው። አሁንማ እኔ ሀበሻ በህይወት ዘመኔ ላይ አልፈልግም ማለት ነው። By the way ኢሮብ እኮ by the way ኢሮብ አንድ ኢሮብ ማለት ነው ከኢሮብ ወጥቶ ሌላ መሆን አይፈልግም። ለምን ካላችሁ ለአንድ ኢሮብ ኤርትራዊ እንደ ኢሮብ አድርጎ ሊቀበሉት አይችልም፣ አያከብሩትም፣ ሊሆኑለት አይችልም ማለት ነው። በውስጥም በውጭም ማለት ነው። አሪ by the way ሰው በውጭ እንኳን ቢቀበለኝ በውስጡ ክፋቱ ነው እንትን የሚያደርገኝ ማለት ነው። ሰው እንዲርቀው የሚያደርገኝ ማለት ነው። ሰይጣንና ሰው ደግሞ አላማችን በጣም የተለያየ እስከሆነ ድረስ የተለየ ነው። እኔ by the way እኮ እውነት ለመናገር sometimes በጣም ነው የሚገርመኝ። እኔ ከሰይጣኖቹ ጋር ነው የምኖረው ወይ ብዬ ሳስብ አዎ ልክ ሰይጣን ጋር ነው የምኖረው። እንደን ግራ ያጋባል። እንደን ነገር እንዴት ነው የሚሆነው? እንደዛ እንኳን ሰርቼ አላውቅም እኮ እኔ በጅል ነው የምሰራው።
ግን ጅል ይሻላል። By the way ይሄ ምንድን ነው? God damn it፣ ቶሎ ይለቅ ይሆን ምናምን። እናያለን። By the way አሪፍ ይመስላል። አሪፍ ነው። የዛሬ የኛው በጣም ረዘመብኝ ማለት ነው። የኛው ጥፍር ማለት ነው በጣም ስለረዘመብኝ አሁን ትንሽ ልጠቀም ብዬ ማለት ነው። ደግሞ የተለያየ መጠቀም እወዳለሁ። By the way sometimes ደህና ነው፣ በጣም ይሰጥማል። ደህና ነው፣ ደህና ነው። እንዳሰብኩት እንዲሁም አይደለም። ትንሽ ነገር ነው እንዲሁም በቃ። ቀኝ ነው ማሳመር ወይም ግራ ነው ማሳመር ያለብኝ? Like ግራ ነው ማሳመር ያለብኝ መሰለኝ አሁን ላይ። ለምን ካላችሁ በዚች በጣም ስራ ስለምሰራ አይታይም። የተለያየ ነው ማለት ነው። አንደን ወዶችዬ ማለት ነው። አሁን ላይ ደግሞ እንደዛ ደግሞ እኔ ራሴን በጣም እንትን ለማድረግ ምናምን የምፈልግ እንዳይመስላችሁ። By the way እኔ አሁን ማለት ነው ኢሮብ አይደለንም፣ ኢሮብ አልመስልም ምናምን የሚሉ እኮ ነበረ። ግን እኔ ኢሮብ ውስጥም አይቼ አላውቅም እንደሷ ሰይጣን የሚለውን ሰው። ሰይጣን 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 ምን ያድርግ፣ ሰይጣን ምን ይብላ፣ ሰይጣን ምን ያውጣ፣ ሰይጣን ምን ይሁን፣ በቃ እንዴ ወይዘሪት ሰይጣን። ሰው ግን ሃይማኖቱ ሌላ፣ አላማው ሌላ፣ ንግግሩ ሌላ፣ ድርጊቱ ሌላ። በጣም ይገርማል ማለት ነው። That's why ሰዎችዬ እኔ በጣም ገረመኝ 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 ማለት ነው። ከዛ የኔ ውድ ሴትዮዋ ግን ጤነኛ ናት? ባባኝ ነው። ወይኔ ስልኬ! ምን አይነት ቡዳ ነው? By the way ቡዳ ቡዳ የቡዳ ስም ስታነሳ እንደዚህ ነው። የቡዳ ስም እንደዚህ አይነት ነገር ላይ አይነሳም አይነሳም። አይ እንደን ውዶችዬ መጣሁ እንዴ ላሳልፋቸው። Hola፣ ሰላም ናችሁ ወይ? Welcome back፣ ተመልሰናል። እንዴ ግን እንትኑ እኔ እንደዚህ ትልቅ ሆኖብኝ አያውቅም። እንዴ ሁለት ልብ ሁለት ልብ። Like እንዴት እንደማደርገው ግራ ገባኝ ማለት ነው። ከዛ እኔ ደግሞ እንደዛ በጣም ራሴን እየደበቅኩ ምናምን መስሏችሁ ባይመስላችሁ።